የቀጀላ መርዳሳ ደብዳቤና ይዞት የመጣው መዘዝ። ከፍተኛ የሆነ ውዝግብ አስነስተዋል። ከፓርላማ አባላት እስከ ታዋቂ ሰዎች፣ ከምሁራን እስከ አክቲቪስቶች ድረስ መነጋገሪያ አድርገውታል። የባህልና ቱሪዝሙን መስሪያ ቤት ውሳኔ በአንዲት የመጥሪያ ደብዳቤ አማካኝነት ከ100 ዓመት በላይ የማክበሪያ ስፍራውን ቀይረው ጥሪ ማቅረባቸውን ይገልጻል። የታሪካዊው የአድዋ በዓል ማክበሪያ ቦታ መቀየር በዓሉ እንዳይከበር አዋጅ እንደማውጣትና እንደ መሰረዝ ይቆጠራል። ዩኔስኮ 2003 እንደሚለው የማይዳሰሱ ባህላዊ ቅርሶች ክብረ በዓል አይደለም። በሰላም ጊዜ፣ በጦርነት ወቅትና የሰዎችን እንቅስቃሴ የሚገታ ቢሆን እንኳን መከበር እንዳለበት ይደነግጋል በማለት ቁጭቱን የገለጸው ላለፉት በርካታ ዓመታት የአድዋ በዓልን ለማክበርና ወደ ከፍታው ለመመለስ በእጅጉ የደከመው የጉዞ አድዋ መስራች ያሬድ ሹመቴ ነው። ለመሆኑ በዚህ ጉዳይ ላይ የተነሳው ውዝግብ ምን መልክ አለው? ማን ምን አለ? የአድዋ በዓልን ከቦታው ማንሳት ለምን አስፈለገ? ሰፋ አድርገን እንመልከተው። ሰላም ጤና ይስጥልን። ይሄ ሰሞነኛ ነው። ማክሰኞን ዘና ብለው ስለሚወዷት ሀገር ትኩስ ምጥን ክሽን ያለ መረጃ አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው ቀረብ ብለው ማዕዱ መቋደስ ነው። አብረን እንዝለቅ። ይሄ ድንገተኛና ያልተጠበቀ ውሳኔ የመንግስት ኃላፊዎችን ሳይቀር ግራ ስለማጋባቱ ማሳያው የቱሪዝም ሚኒስተር ዴኤታው አቶ ስለሺ ግርማ ራሳቸው የማክበሪያው ቦታ መቀየር በዓሉን ለመታደም የሚመጡ የሀገር ውስጥም ይሁን የውጭ ቱሪስቶች ላይ ውዥንብር ይፈጥራል፣ የምንጮኸው በምክንያት ነው ሲሉ የቅርብ ሰው የሆኑት ባለስልጣን እንኳን ግር እንደተሰኙ ይናገራሉ። ለመንግስት ሰዎች ሳይቀር ድንጋጤ የፈጠረውን ውሳኔ ያሳለፉ ባለስልጣን አገራችን ያለችበትን የስጋት ቋፍ፣ መንግስት ያለበትን የዝቅጠት ጥልቀት ገሃድ ከማውጣት ባለፈ የዳግማዊ አጼ ሚኒሊክን ስም ይበልጡኑ ያጎሉት እንደሆን እንጂ እንደማያጎድሉት እሙን ነው ይላል ያሬድ ሹመቴ የጉዞ አድዋ መስራች። ይህን አስመልክቶ በማህበራዊ ትስስር ገጹ ጠንካራ መልእክት ያሰፈረው የብልጽግና ፓርቲ የአራዳ ክፍለ ከተማ የፓርላማ ተመራጭ ተዋናዩ ረዳት ፕሮፌሰር ነብዩ ባዬ ነው። ረዳት ፕሮፌሰር ነብዩ ባዬ ይህን አስመልክቶ ሲገልጽ፣ ይድረስ ለኢፌድሪ ባህልና ስፖርት ሚኒስቴር። በዚህ የመጥሪያ ወረቀት የቀረበው ጥሪ አንደኛ በሕግ ተደንግጎ የኖረውን ብሎም ድሉ በብሔራዊ ደረጃ መከበር ከጀመረበት ከአድዋ ድል ሰባተኛ ዓመት ጀምሮ ላለፉት 119 ዓመታት የተከበረበትን የሚኒሊክ አደባባይ ከመከበሪያ ስፍራነት ለመቀየር ይሞክራል። ሁለተኛ የኢትዮጵያ ሕብረት ምልክትና መነሻን እንዲያመለክት የአድዋ ማዕከል 0.00 ኪሎ ሜትር በሚል የአድዋን ምሉዕ ታሪክ ለመዘከር በከፍተኛ ኢንቨስትመንት እየተሰራ ካለው ፕሮጀክትና ታሪካዊ ከባቢው የበዓሉን አከባበር ለማራቅ ይሞክራል። ሶስተኛ ከጥንትም የበዓሉ አከባበር አንድ መታሰቢያ ሆኖ የኖረውን በኋላም በአዲስ አበባ 100ኛ ዓመት አከባበር በታላቁ መራሄ ተውኔት አባተ መኩሪያ ወደ አድዋ ጦርነት ጉዞ March to the Battle of Adwa ተብሎ የተከበረበትን የአድዋ ድልድይ ለብቻው ለመገንጠል ይሞክራል። እነ ከያኔ ሚካኤል ሚሊዮንም ላለፉት ዓመታት ከምኒልክ አደባባይ እስከ አድዋ አደባባይ በባዶ እግር ጉዞ ጭምር እንድንዘክረው አስታውሰዋል። አራተኛ ከብሔራዊው የመከበሪያ ስፍራ በተጨማሪ በመላው ኢትዮጵያ በድምቀት እንዲከበር ታላቅ ድካም ተደክሞ የአድዋ በዓል እንዲያንሰራራ የተደረገውን ጥረት እንዲሁም ኢትዮጵያ እንዳትፈርስ የሚደረገውን ተጋድሎ የጥርጣሬ ንፋስ በማንፈስ ለማዳከም ይሞክራል። በመሆኑም ክቡራን ሆይ፣ በባህል አመራር ረገድ መንግስት ናችሁና ሕግን፣ ታሪክን፣ ልማድን አክብሩ። አሁንም አልረፈደምና እንደ የሁሉም ኢትዮጵያ መሪነታችሁ እንደተለመደው ነገ በበዓሉ መከበሪያ ስፍራ ተገኙ። አስፋፉ እንጂ አትጥበቡ። በብሔራዊው አከባበር ለመገኘት የሚቸገር መሪ ካለ እርሱ ይቅር እንጂ ተቋሙ በሆነ ባልሆነው ሀገር ለመተርተር የሚደረገው ጥቃት አባሪ ተባባሪ አይሁን። ተቋሙ ይቀርበታል እንጂ አክባሪው ሕዝብ በተለመደው እንደለመደው ማክበሩ አይቀሬ ነው። እንደውም የተገፋ መስሎት ይብስበታል። የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ በየዓመቱ በእቅዱ አካቶ ኃላፊነት ወስዶና በጀት መድቦ የሚያከብረውን በዓል በተለመደው መልኩ ያከብር ዘንድ እንጠብቃለን። ካልሆነ በሕዝብ ተወካይነታችን በአፈጻጸሙ በምክር ቤቱ ተጠያቂ እናደርገዋለን። ለአድዋ ድል በዓል እንኳን አደረሰን ይላል የአራዳ ክፍለ ከተማ ተመራጩ ረዳት ፕሮፌሰር ነብዩ ባዬ።
ሌላው በትዊተር ሰሌዳው ላይ ተቃውሞውን የገለጸው በአዲስ አበባ ብቸኛ የግል ተመራጩ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ነው። በሰሌዳው ላይ ታሪክ በመመሪያ ወይም በግለሰቦች ፍላጎት አይቀየርም ሲል ሐሳቡን አስፍሯል። የጥንታዊ ጀግኖች አርበኞች ማህበር በበኩሉ ይህን መመሪያ አስመልክቶ ባወጣው መግለጫ ላይ የአድዋ ታሪክ የዓለምን ታሪክ የለወጠ፣ ዓለምን ያስደመመ፣ በዳግማዊ ሚኒሊክ በሳል አመራር የተገኘ የጥቁር ሕዝብ ድል መሆኑ ይታወቃል። ይህ በዓል ከሀገራችን አልፎ የመላው ጥቁር ሕዝብ እየሆነ ስለመምጣቱም ይታወቃል። ባለፉት ዓመታት በዳግማዊ ሚኒሊክ አደባባይ የአበባ ጉንጉን በማስቀመጥ በልዩ ልዩ መልኩ ሲከበር ቆይቷል። በዚህ ዓመት ማክበሪያ ቦታው ወደ ሌላ ቦታ መዛወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት አለን። ማህበሩ የአድዋ ድል ማክበሪያ ቦታ ሚኒሊክ አደባባይ መሆኑን በጽኑ ያምናል ይላል። የኢትዮጵያ ዘውዳዊ ጉባኤ የተሰኘው ማህበር በበኩሉ ባወጣው መግለጫ ሞዓ አንበሳ ዘእምነገደ ይሁዳ የኢትዮጵያ ዘውዳዊ ጉባኤ እንኳን ለታላቁ የአድዋ ድል ዝክረ በዓል አደረሳችሁ እያለ የአባቶች ገድልና ጀግንነት የሚታወስበት፣ የነገስታትም ክብር የሚጎላበት በዓል ሆኖ እንዲያልፍ ይመኛል። ታላቁ የአድዋ ድል ዝክረ በዓል ታሪካዊነት ኢትዮጵያ በንጉሠ ነገሥት አጼ ሚኒሊክና እቴጌ ጣይቱ አመራርነት ሕዝቧን ቅኝ ለመግዛት ወረራ ያካሄደችውን ኢጣሊያን ድል በማድረግ መላውን የአፍሪካ ጥቁር ሕዝብ ነፃ ያወጣችበት ታሪካዊት ኢትዮጵያ በአጼ ሚኒሊክ መሪነት በመላው ዓለም የአውሮፓን የነጭ ዘር የበላይነት ትርክትና ስነ ልቦና ድባቅ በመምታት የምድራዊ ባርነትን የብረት ቀንበር የሰበረችበት የምልአተ ዓለም ታሪክና ትውፊት የሚታወስበት ታላቅ በዓል ነው። በዚህ የአድዋ ጦርነት የኢትዮጵያ አርበኞች ለሀገራቸው የደምና የአጥንት መስዋዕትነት የከፈሉ መሆኑ እየታሰበ ጦር ሜዳ ላይ የተዋደቁት አርበኞች በዚህች ምድር ተአማኒነታቸው የነበረው መላውን የኢትዮጵያ የጦር ሰራዊት በአዋጅ፣ በትዕዛዝ፣ በስልትና በውጊያ ጦር ሜዳ ላይ ለመሩት ለንጉሠ ነገሥት ዳግማዊ አጼ ሚኒሊክና ለእቴጌ ጣይቱ ነው። ይህ በመሆኑም የአድዋ ድልና የአጼ ሚኒሊክ ማንነት ላይለያዩ ለዘላለም አንድ ሆነው ይኖራሉ። የአድዋ ድል ሲባል ሚኒሊክ ይታሰባሉ። ሚኒሊክም ሲታሰቡ የአድዋ ድል ይታሰባል። አጼ ሚኒሊክን ከታላቁ የአድዋ ዝክረ በዓል እሳቤ ፍቆ ለማውጣት የሚያልም አካል ከዚያ ዘመን የኢጣሊያ ወራሪ ኃይል በርዕዮትና በተግባር ቢብስ እንጂ የማይተናነስ፣ ለኢትዮጵያም ትውፊት በአስተሳሰቡና በድርጊቱ ባዕድ የሆነ ኃይል መሆኑን በማገናዘብ የአድዋ ድል ትውፊት የአባቶቼ የሀገሬና የማንነቴ ትውፊት ነው ብሎ የሚያምን ሁሉ ይህ እኩይ ዓላማ ባህልና ማንነት ላይ ያነጣጠረ የስነ ልቦና ጥቃት መሆኑን ተረድቶ በአጽንኦና በአንድነት ተቃውሞውን እንዲያሰማ፣ ባህሉን እንዲያስጠብቅና ትውፊቱንም እንዲያስከብር የኢትዮጵያ ዘውዳዊ ጉባኤ ያሳስባል። አውሮፓዊው ደራሲ ኦገስተስ ዋይልድ በዘመኑ እንደጻፈው በዓለም የሰው ልጅ ታሪክ ከምኒልክ በቀር በነጭ አውሮፓውያን አእምሮ ውስጥ ዘላለማዊ ፍርሃትንና ራስን የመጠራጠር ስሜት ያሳደረ ሌላ ጥቁር ሰው የለም ይላል። የዘንድሮውን የአድዋ ድል አከባበር የባህልና ቱሪዝም ሚኒስተር በሆኑት ኦቦ ቀጀላ መርዳሳ የግል ፍላጎት አከባበሩን በመቀየር ለአድዋ በዓል የተዘጋጀው ኤግዚቢሽን ከብሔራዊ ሙዚየም ወደ አብርሆት ቤተ መጻሕፍት፣ የበዓሉ ማክበሪያ ከምኒልክ አደባባይ ወደ አድዋ ድልድይ እንዲቀየር ተደርጎ ደብዳቤ መበተኑ ከቅርብ ረዳት ሚኒስተር ዴኤታቸው እስከ ተለያዩ ባለስልጣናትና ተወካዮች ድረስ ያስገረመና ያስቆጣ ሆኗል። ዘግይቶ ወጣ በተባለ መረጃ ደግሞ በመንግስት ደረጃ በሌላ ስፍራ በዓሉ ሊከበር ታሰበ እንጂ በምኒልክ አደባባይ እንዲከበር አልተከለከለም የሚል መረጃ መውጣት ጀምሯል። ይህን አስመልክቶ ጋዜጠኛ መሳይ መኮንን ይህን ብሏል። ነገሮች ግልጽ መሆን አለባቸው። መጀመሪያ የተባለውና ሁላችንንም ያስቆጣው የአድዋ በዓል በአጼ ሚኒሊክ አደባባይ እንዳይከበር ተወሰነ የሚል መረጃ በመሰራጨቱ ነው። በእውነት እንዲህ ከሆነ መንግስት ከህዝብ ጋር ፊት ለፊት መላተም ፈልጓል። ሀገሪቱ እንዳትረጋጋ ቆርጦ እየሰራ ያለ ኃይል በመንግስት ውስጥ ሁነኛ ስልጣን ጨብጧል በሚል ወሽመጥን በሚቆርጥ ስሜት ውስጥ ገብቼ ነበር። በኋላ ላይ መረጃውን ለማጣራት ባደረግኩት ሙከራ ወሬው የተዛባ እንደሆነ ተረዳው። በዓሉን በሚኒሊክ አደባባይ ማክበር አልተከለከለም። የባህልና ቱሪዝም ሚኒስቴር ከአዲስ አበባ አስተዳደርና ከኦሮሚያ ክልል ጋር በመሆን በአድዋ አደባባይ ዕለቱን ለማክበር ማቀዱን ነው ለማወቅ የተቻለው እያለ ይቀጥላል። የአዲስ አበባ ኮሚኒኬሽን ጽሕፈት ቤት ኃላፊው የፍልስፍና መምህር ዮናስ ዘውዴ ደግሞ እንዲህ ይላል።
Space ና time የሳይንስና የፍልስፍና አስኳል ብቻ ሳይሆን የማንነትና የምንነት ገመድም ጭምር ነው። አድዋ ሀገር ነው። አድዋ ማንነት ነው። አድዋ ነጻነት ነው። አድዋ እኩልነት ነው። አድዋ ወንድማዊነት ነው። አድዋ እህታዊነት ነው። አድዋ ትምህርት ነው፣ ያውም የሰውነት። መስቀሉን በመስቀለኛ ቦታ አኑሩት እንደተባለው አድዋን በአድዋ ስፍራ። ሰላም በምድራችን ይሁን። ሰላም ለሀገራችን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰሞነኞች ነን።